Sexual ግንኙነት ሲባል ምን ማለት ነው?
ግንኙነት የምንለው በሁለት ተቃራኒ ጾታ መካከል የሚደረግ ነው። So ይሄ ሲደረግ ደግሞ አግባብ የሆኑ መደረግ ያለባቸው ቦታዎች አሉ። ጤናማ የምንለው intercourse penile to vaginal penetration ነው። ያ ማለት ወንድና ሴት መካከል የሚደረግ ነው ማለት ነው። So እንግዲህ ይህንን ነገር ሲታሰብ መደረግ ያለበትን ቅድም እንዳወራነው ሁኔታ መሟላት መቻል አለበት። ምንም ነገር ቢፈጠር handle መደረግ የሚችልበት position ላይ መሆን አለበት ያ ሰው። አብዛኛውን ጊዜ ይሄ በአይምሮ ውስጥ የሚፈጠረው ፍራቻ የሆነ ነገር ቢፈጠር፣ እንዲህ ቢፈጠር በምን way አመልጥበታለሁ፣ በምን way ወጣዋለሁ ወይም እወጣዋለሁ የሚል ፍራቻ ስለሚኖራቸው፣ ለምሳሌ ግንኙነቱ ሲደረግ መጀመሪያ ላይ ሴቷ ህመም ቢኖራትስ የሚሉ ሰዎች አሉ። በከፍተኛ ሁኔታ ብትደማስ፣ በትክክል ግንኙነቱን ማድረግ ባልችልስ፣ ብጎዳትስ ማለት ነው የሚሉ አሉ።
ይሄ negatively ነው የሚያስበው።
አዎ። እነዚህ ነገሮች እንኳን happen ቢያደርጉ መወጣት እችላለሁ ወይ የሚል የአስተሳሰብ ብቃት ላይ መገኘት አለበት፣ ይህንን ግንኙነት ለማድረግ ማለት ነው።
የአብዛኛው ወንድ ጄኔራል የሆነ ጥያቄ ምንድን ነው?
አብዛኛው ጥያቄ ከብልት ዝግጁነት ማጣት ጋር፣ ቶሎ መጨረስ ችግርና የብልት መጠን ወይም የብልት size ጋር የተያያዙ ናቸው። በዋነኝነት እነዚህ ሶስቱ ይጠየቃሉ።
መፍትሄ ያገኛሉ?
አዎ።
እንዲሁም ብዙ ጊዜ ሲነሳ ማየው የመጠን ትልቅነትና ማነስ በወንድም ይሁን በሴት it doesn't matter የሚል ነገር አንድ ቪዲዮ ሰርተሽም ተመልክቻለሁኝ እና it does matter?
አዎ፣ እንግዲህ ምን መሰለህ አብርሽ፣ once የሰው ልጅ እድገቶች አሉት አደለ? እነዛን የእድገት ደረጃ ካለፈ በኋላ የሰው ልጅ ሰውነት ወይም አካል እድገት የሚያቆምበት አለ። ስለዚህ ወንድ ልጅ የዘር ፍሬም ብለው የብልት ወይም የመራቢያ አካል እድገቶች በተለይ እስከ 16 ዓመታቸው ድረስ ነው ይሄ እድገት ያለው። የእሱን እድሜ ከታለፈ በኋላ ያላቸውን የብልት መጠን ከዛ በኋላ ለማስተካከል በሚዋጥም በሚቀባም መልኩ እስካሁን ሳይንስ የደረሰበት ነገር የለም። ስለዚህ matter የሚያደርገው size ሳይሆን እንዴት function ያደርጋል ያለው መራቢያ አካል ወይም ያለው የወንድ ልጅ ብልት መስራቱ ነው እንጂ ጥቅም ያለው size ኡ ወይም መጠኑ አይደለም ማለት ነው።
ብዙ ጊዜ ሴቶች ብቻቸውን struggle የሚያደርጉት ከ sexual ግንኙነት ጋር በተገናኘ ምን አለ ያጋጠመሽ፣ የሰማሽው፣ ሰዎችም የነገሩሽ?
እንግዲህ በሴቶች ዙሪያ የሴቶች ራሱን የቻለ female sexual dysfunction የምንለው ነገር አለ። ወይም የሴቶች ስንፈተ ወሲብ አጠቃላይ በአራት መክፈል እንችላለን እንዲህ አይነት ችግሮችን። የመጀመሪያው low desire የምንለው ወይም ፍላጎት መቀነስ ወይም ፍላጎት አለመኖር ችግር ነው። ሁለተኛው arousal disorder የምንለው አለ፣ የተነሳሽነት ወይም የዝግጁነት ችግር። ሶስተኛ ላይ orgasmic disorder የምንለው አለ፣ ያ ማለት ከመርካት ጋር የተያያዙ ችግሮች። አራተኛው ደግሞ dyspareunia የምንለው ወይም በግንኙነት ጊዜ አለ persist የሚያደርግ ወይም ቀጣይነት ያለው ህመም አለ ማለት ነው።
ወንዶች daily እንደዚህ አይነት ነገር ቢያደርጉ ችግር የለባቸው፣ ችግር የለብንም። ወደ ሴቶች ጋር ግን ስንመጣ ብዙ አይነት ነገሮች አሉ። ከሆርሞን ጋር የሚገናኝ ready አለመሆን፣ ከዛ ደግሞ ወደ ትዳር ሲገባ ደግሞ የወንድ ይጨምራል የሴት ይቀንሳል ምናምን አይነት ነገሮችን ሰማሁኝና እንደዚህ አይነት ነገር ሲያጋጥም ምንድነው መፍትሄው?
እንግዲህ ፍላጎት የሚባለው ምንድን ነው? በእድሜና ባለው ሁኔታዎች fluctuate የሚያደርግ ነገር ነው። ቋሚ ነገር አይደለም የግንኙነት ፍላጎት። አንድ ሰው የመጀመሪያ ጊዜ ላይ ጤናማ የሚባል የግንኙነት ፍላጎት ሊኖር ይችላል። ከዛ ደግሞ ሊጠፋ ይችላል፣ ሊመለስ ይችላል። ስለዚህ እድሜም ይወስነዋል። ለምሳሌ puberty የምንለው ላይ ወይም ጉርምስና ላይ ወንድም ሴትም ከፍተኛ የወሲብ ፍላጎት ሊኖራቸው ይችላል። በተለይ ወንዶች እስከ 20 አጋማሽ ላይ የወሲብ ፍላጎታቸው ከፍ እንዳለ ጥናቶች ያሳያሉ። ሴቶች ላይ ደግሞ 30 ቤት አካባቢ የወሲብ ፍላጎታቸው ከፍ ሊል ይችላል። አንዳንድ የሆርሞን መለዋወጥ ሲኖር፣ ሴት ልጅ ለምሳሌ ማረጥ ካለ፣ በመሀል መውለድ ካለ የወሲብ ፍላጎቶቿን ሊቀንሱ የሚችሉ ነገሮች ናቸው። ወንዶች ላይም የተወሰኑ ነገሮች ፍላጎት ሊቀንሱ ይችላሉ። አንዳንድ experience ኦች አሉ አይደል የሚደረጉ።
ለምሳሌ?
ለምሳሌ መጠጥ መጠጣት ሊሆን ይችላል።
መጠጥ ይቀንሳል?
አዎ ይቀንሳል።
እንዲያውም ሰዎች ከጠጡ በኋላ እንደዚህ አይነት ነገር የማድረግ probability ው ከፍተኛ እንደሆነ ደግሞ በብዙ አይነት መልኩ እንመለከታለን።
ምናልባት ከፍላጎት ጋር የተያያዘ ሳይሆን የሚሆነው ቆይታ ላይ ከመጠጥ በኋላ ብዙ ሰዎች ቆይታቸው እንደሚሻሻል ይነግሩኛል።
ቀድሞ ማድረግ ያለባቸውን ነገሮች መነካካት፣ መተሻሸት ምናምን እንደዚህ እንደዚህ አይነት ነገሮችን ሳያደርጉ ቀጥታ ወደ ወሲባዊ ግንኙነት መግባት የሚያመጣቸውን ችግሮች ደግሞ ብናውቃቸው ደስ ይለኛል።
ቅድመ ዝግጅት የሚባለው ላይ የሴት ልጅ ሰውነት የሚሰጠው ምላሽ አለ። ከዛ ምላሽ አንደኛው በብልት አካባቢ የሚኖሩ ፈሳሾች ናቸው። እነሱ ፈሳሾች እዛ አካባቢ በደንብ እርጥበት እንዲኖር፣ ግንኙነቱ smooth እንዲሆን ይረዳሉ። ስለዚህ ቅድመ ግንኙነት ነገሩ በደንብ ካልተደረገ እዛ አካባቢ dryness ስለሚፈጠር ግንኙነቱ painful እንዲሆን ያደርገዋል። ስለዚህ ይሄ ነገር ከተደጋገመ ሴቷ ይህንን ግንኙነት avoid እያደረገች ትሄዳለች። የግንኙነት ፍላጎቷ እየጠፋ ይሄዳል ማለት ነው።
ካላወቀውስ ያ ሰው ምን ችግር እንዳለበት ቀድሞ ካላወቀው?
እንግዲህ እሱ ነው ችግሩ። ባለቤቱ ብዙ ጊዜ aware ሳይሆን እኔ ጋ ከሚመጡትም ታካሚዎች ለምሳሌ ባል ይመጣና ሚስቴ ምንም ስሜት የላትም፣ ለመታከምም ይሄ ችግር እንዳለባት አታውቅም የሚሉ ሰዎች ይኖራሉ። ወይ ሴቶች ይመጡና ደግሞ ባሌ ቶሎ መጨረስ ችግር አለበት፣ ይሄ እንዳለበት ግን አያስተውልም፣ እኔ ባለመርካት ችግር ውስጥ ነው ያለሁት የሚሉ ሴቶች ይኖራሉ። So ህመምን ማወቅ ራሱ ቅድም እንዳልኩ መነጋገር የመጀመሪያ ሕክምና እንደሆነ ህመምን ማወቅም አንደኛው የህክምና step ነው። So ያ ሰው ባለቤቱ ካላወቀው ደግሞ ያኛው ሰው smooth በሆነ way ቢነግረው የተሻለ ነው የሚሆነው።
ከግንኙነት በኋላ ጀርባ ተሰጣቶ መተኛት፣ ለመተያየት ብዙ ፍላጎት ማጣት፣ መደባበር፣ እንደዚህ አይነት ነገሮች ሲያጋጥሙ ምን አይነት መፍትሄዎች ናቸው መወሰድ ያለባቸው?
ግንኙነት phase ኦች አሉት። ለምሳሌ የመጀመሪያው excitement phase የምንለው አለ። ወንዱም ሴቱም ለግንኙነት ዝግጁ ሲሆኑ ሰውነት አካባቢ የሚታዩ ለውጦች፣ ከዛ plateau phase አለ፣ ከዛ orgasm፣ ከዛ resolution phase የምንለው ወይም ግንኙነቱ ካለቀ በኋላ ሰውነት ወደ ራሱ ወደ normal ወደ ነበረ ሁኔታ የሚመለስበት ነው። እንግዲህ በነዛ የግንኙነት phase ኦች ላይ የሚለቀቁ ሆርሞኖች አሉ። ለምሳሌ ዶፓሚን የሚባለው፣ happy hormone የሚባለው በጣም surge የሚያደርግበት፣ በጣም ከፍ የሚልበት ነው በዛ ጊዜ ማለት ነው። Oxytocin በጣም ከፍ ይላል። ስለዚህ ሴቶች ጋርና ወንዶች ጋር ይሄ ሆርሞን ከፍ ብሎ orgasm ላይ ደርሰው ወይም እርካታ ላይ ደርሰው resolution phase ላይ ደግሞ ሆርሞኖቹ ከፍ ብሎ የነበሩት እየቀነሱ ነው የሚመጡት። ስለዚህ እነ ዶፓሚን በጣም ከ baseline በታች ሊወርዱ ይችላሉ። ከዛ prolactin የሚባለው ሆርሞን ደግሞ እሱን compensate ለማድረግ ከፍ ሊል ይችላል። በእነዚህ ሆርሞን imbalance አማካኝነት ወንዶች ላይም ሴቶች ላይም የተለያዩ ስሜቶች ሊንጸባረቁ ይችላሉ።
ሚስትም ወይንም ሴቷም ከሌላ ወንድ ጋር sexual ግንኙነት ብታደርግ ልጅ መፈጠር chance አለው። ወንዱም ልክ እንደዛው ከሌላ ሴት ጋር ቢያደርግ ልጅ የመፈጠር chance አለው። ሁለቱ ግን ሲያደርጉ reject ይደረጋል። እንደዚህ አይነት ነገር ሲያጋጥምሳ ምንድነው መፍትሄው?
So ለምንድን ነው በሁለቱ መካከል ልጅ ያልተፈጠረው ነው? So ጽንስ ለምንድን ነው የማይፈጠረው የሚለው የተለያዩ ምክንያቶች አሉት፣ ወይም መካንነት የምንለው ማለት ነው። ስለዚህ
ከሌላ ሰው ጋር ግን አለ።
ያው አንዳንድ የሚገናኙ ነገሮች አሉ አደለ? Happen ሲያደርጉ በቃ ልክ ነው ብለን ከእሷ ነው መውለድ ያልቻለው ሌላ ሰው ጋር ሲሄድ፣ ስለዚህ ማን ነው መውለድ ያልቻለው? አሁን ይሄ ራሱ ትልቅ issue ነው። አብዛኛውን ጊዜ ሁሉም ወንድ መውለድ እንደሚችል ነው የሚያስበው። የወንድ መካንነት አለ። የወንድ ማረጥ እንዳለ ታውቃለህ?
እናርጣለን።
ያው ማረጥ የሚለው ቃል ምናልባት በደንብ ባይፈታውም በአማርኛ አለ፣ ግን ዞሮ ዞሮ
ማረጥ ምንድን ነው?
ማረጥ ማለት menopause ወይም መውለድ አለመቻል ማለት ነው። ወንዶች ላይ ብዙ ጊዜ የማየው ምንድን ነው፣ የራቁት ቪዲዮዎችና ምስሎች ካዩ በኋላ መጠን ላይ ያለ insecurity ያጋጥማቸዋል።
ትንሽ መስሎ ይሰማቸዋል፣ የራሳቸው
ይሰማቸዋል። ምክንያቱም ለምስል የሚቀርቡት ወንዶች ተመርጠው ነው ለዛ purpose። ከዛ editing ይኖራል። እንደምታውቀው እኛ ሀገር እንዲህ አይነት ነገር ስለማይሰራ የሰለጠነው ዓለም ለነዛ ማሳደጊያ መንገዶች የሚጠቀሟቸው ብዙ ሕክምና አማራጮች አሏቸው እና ለዛ purpose በተመረጡ ወንዶች ነው እነዛ ነገር የሚሰሩት። ከዛ ግንኙነቱም ሲደረግ ቆይታውም ላይ ብትል የሚደረጉበትም ሁኔታዎች ብትል በ editing በእነሱ በተጠና መንገድ የተደረገ ነው። አንድ ሰው ይህንን በደንብ aware መሆን አለበት። እዛ ጋ ያለው እዚህ ጋር መጥቶ መሬት ላይ ሊወርድ እንደማይችል ማለት ነው። ስለዚህ ባለው መጠን ካለው የትዳር አጋር ጋር እንዴት ደስተኛ የሆነ ግንኙነትን እንፈጥራለን የሚለው ራሳቸው ላይ መስራት አለባቸው ማለት ነው።
ባል ሚስቱን የእርካታ ደረጃዋን ከፍ ለማድረግ ወይንም እንድትረካ ምን ማድረግ አለበት? ወይንም የ orgasm level ላይ ለማድረስ ምን አይነት step ኦችን መከተል አለበት?
ሚስቱን መጠየቅ ይኖርበታል።
ቀድሞ።
ቀድሞ ግንኙነት እንዴት ሲሆን ነው የምትፈልጊው? የነበራቸውን experience ጥሩና መጥፎን compare ማድረግ ያስፈልጋል። የቱ የቱ ግንኙነት ላይ የተሻለ feeling ነበረሽ፣ የትኛው ግንኙነት ደስታን ሰጠሽ፣ የትኛው ግንኙነት ጥሩ አልነበረ የሚለውን በደንብ ማውራት ያስፈልጋል።
ከ postpartum በኋላ ያሉ የሚከሰቱ እንደዚህ አይነት ነገር ሲያጋጥም ከወሲብ ግንኙነት ጋር በተገናኘ እንዴት ነው understand ማድረግ ያለበት?
ምንድነው ከ postpartum በኋላ የሚፈቀዱበት ጊዜያቶች አሉ፣ እንድጀምር ወይ recommend የሚደረጉበት ጊዜያቶች አሉ። ሁሉም ሴት ግን
ምን ያህል ጊዜ ነው ከጊዜው ጀምረ እንትን ቢሆን?
እንግዲህ ከ4 እስከ 6 ሳምንት በትንሹ ብትጠብቅ እንመክራለን።
ቶሎ አለመጨረስም ችግር ነው ማለት ነው።
ልክ ነው።
ቶሎ አለመጨረስ ማለት ምን ያህል ነው?
ከ3 እስከ 7 ደቂቃ ሲቆይ አንድ ወንድ adequate እንለዋለን። ሌላ ደግሞ desirable አለ፣ ቢሆን ተመራጭ የምንለው አይነት ደግሞ አለ። ከ7 እስከ 15 ደቂቃ መቆየት ከተቻለ ማለት ነው። So ከዛ በላይ እየተቆየ ሲሄድ ድካም ስሜት ነው እየመጣ የሚሄደው። So በሕክምና ቶሎ መጨረስና ቶሎ አለመጨረስ ችግር ብለን የምንከፍላቸው ቶሎ 3 ደቂቃና ከዛ በታች፣ ይህም ደግሞ እንዳመጣጡ ይለያያል። አንዳንድ ሰው ላይ 3 ደቂቃ የምንለው ግንኙነት የጀመረበት ጊዜ ላይ normal ነበር ቆይታው። ከጊዜ በኋላ ከመጣ 3 ደቂቃና ከዛ በታች። አንዳንዱ ደግሞ ግንኙነት ከጀመረበት ጊዜ ጀምሮ ወይም life long የምንለው አለ። እንደዛ ሲሆን 1 ደቂቃና ከዛ በታች የሚቆይ ሲሆን ቶሎ መጨረስ አለ እንላለን። Delayed ወይም retarded የምንለው ደግሞ አለ፣ ወይም የቆይታ መዘግየት 25 ደቂቃና ከዛ በላይ ግንኙነት ላይ በሚቆይበት ጊዜ የዘገየ እርካታ አለ እንላለን ማለት ነው። የግለ ወሲብ ልምምድ የብልት መሞት ድረስ ሊያመጣ የሚችል ከፍተኛ ኪሳራ ያለው የህይወት ልምምድ ነው። ግንኙነት የብልት መሞት ማለት ብልት ስሜት አለው አይደል?
የብልት መሞት ምንድን ነው?
ምናልባት ጤናማ የሆነ ሰው ግንኙነት ሲያስብ የመነሳት የመቆም ስራ ይኖረዋል። ሲሞት ግን እነዚህ አይነት ነገሮች አይኖሩም። ምን አለ አብርሽ፣ ለምሳሌ አሁን ግለ ወሲብ ሁለቱንም ሊያመጣ ይችላል። አብዛኛው ጊዜ ቶሎ መጨረሱን ያመጣል እንጂ አንዳንዶች ላይ ደግሞ ያለመርካት ችግር ወይም መዘግየቱንም ሊያመጣው ይችላል ማለት ነው። ሌላ ብዙ ሰው እንዲያውቀው የምፈልገው በግለ ወሲብ ዙሪያ እየባሰ ሲሄድ ሽንትና ሰገራ መቆጣጠር እንዳይችሉ ሊያደርጋቸው ይችላል።
Recommend የሚደረገው የወሊድ መከላከያ፣ እንደገና ደግሞ የወሊድ መከላከያ ተጠቅመው ሴቶች፣ ብዙ ጊዜ ሴቶች ጋር ነው አይደለ ያለው፣ ሴቶች ተጠቅመው ግንኙነት በሚደረግበት ጊዜ እርካታ አለመኖር፣ እንደዚህ እንደዚህ አይነት ነገሮችን ከሁለት ከሶስት ሰዎች ጋር አውርተናል እና እንደዚህ አይነት ነገር ሲያጋጥም እንዴት ነው መፈታት የሚችለው?
እንግዲህ የወሊድ መቆጣጠሪያ ሴቷ ስትመርጥ ያላትን የግንኙነት ህይወት አይታ፣ የመውለድ ፕላኗን አይታ ነው መሆን ያለበት እና ይስማማኛል ወይም በደንብ መድኃኒቱን ልጠቀምበት እችላለሁ የምትለውን ነው። ስለዚህ በአጠቃላይ hormonal እና non hormonal ብለን መክፈል እንችላለን የወሊድ መቆጣጠሪያዎችን። Hormonal ማለት እነዛ መድኃኒቶች ስንጠቀም ሆርሞን ያላቸው ናቸው። Non hormonal ደግሞ ማለት ሆርሞን የላቸውም፣ ውስጥ ገብተው የሚያዛቡት ነገር የለም ማለት ነው። እንግዲህ recommend የሚደረገው non hormonal ኡን መጠቀም ነው። ሴቶች አይምሯቸው ውስጥ የሚፈጠር ስለ ግንኙነት ከፍተኛ የሆነ ፍራቻ ወይም መጥፎ የሆነ ግንዛቤ አለ እና ግንኙነቱ ሊደረግ ሲል ሰውነታቸው ከነሱ ቁጥጥር ውጪ በከፍተኛ ሁኔታ መኮማተር ያመጣል እና ግንኙነቱ መደረግ አይችልም ማለት ነው።
ከብዙ ሴቶች ጋር ግንኙነት ማድረግ ወይንም አንድ ሴት ከብዙ ወንዶች ጋር እንደዚህ አይነት ልምምድ ውስጥ መሆን የትዳር ህይወት ላይ የሚያመጣው ተጽዕኖ ምንድን ነው?
እንግዲህ ከተለያየ ሰው ጋር ግንኙነቱን ለሴትም ለወንድም ማድረግ እንደምናውቀው ሊያጋልጣቸው የሚችላቸው የተለያዩ በሽታዎች ይኖራሉ። ወንዱም ሴቱም comparison ውስጥ ይገባል በግንኙነት ጊዜ ማለት ነው። So ከእንደዚህ አይነት የነበረኝ ግንኙነት ላይ እንደዚህ አይነት ነገር ነበር፣ ወንዱም ቢሆን እንደዚህ አይነት ነገር ነበራት የሚል ንጽጽር ውስጥ ስለሚገባ ያላቸውን ግንኙነት enjoy እንዳያደርጉት ከፍተኛ እንቅፋት ነው የሚሆነው ማለት ነው።
ይሄኛውን ከዛኛው ጋር ማወዳደር አይነት ነገሮች
ማወዳደር ሁኔታ ውስጥ ይገባል ማለት ነው። ይሄ ደግሞ ቀላል ሊመስል ይችላል። ነገር ግን የግንኙነትን መሰረት የሚያናጋ ነገር ነው comparison ማለት ነው። ስለዚህ በተቻለ አቅም ሰው ቢታቀብ ይመረጣል እስከ ጋብቻ፣ ካልሆነ ደግሞ ቢወሰን ይመረጣል።
ስንፈተ ወሲብ ምንድን ነው?
ስንፈተ ወሲብ አጠቃላይ የግንኙነት ላይ የሚጋጠም ስንፈት ነው ወይም ድክመት ነው።
ስለዚህ አንዳንድ ወንዶች የጥንካሬ ማጣት ወይም የተነሳሽነት የዝግጁነት ማጣት ሊሆን ይችላል። አንዳንዶች ላይ ቶሎ መጨረስ ሊሆን ይችላል። አንዳንዶች ላይ ቅድም እንዳወራነው መዘግየት ሊሆን ይችላል። አንዳንዶች ደግሞ ከናካቴው አለመርካት ሊሆን ይችላል። አንዳንዶች ላይ ደግሞ የዘር ፈሳሽ አለመውጣት ሊሆን ይችላል። እርካታም ቢኖር dry orgasm የምንለውም ያላቸው ሊሆን ይችላል ማለት ነው። አንዳንድ ሰው በቶሎ መጨረስ ችግር ምክንያት ልጅ መውለድ አይችልም። ይህን ታውቃለህ?
የዘር ፈሳሽ አልቆ ነው ወይስ ሌላ ምክንያት አለ?
የዘር ፈሳሽ አለ፣ ግን ግንኙነቱ ላይ ይፈጥንበታል።
Already ፈሳሹ ካለ ለምንድን ነው የማይከሰተው?
So based on severity በሶስት እንከፍለዋለን። Mild፣ moderate፣ severe ብለን ወይም አነስተኛ፣ መካከለኛ፣ ከፍተኛ ደረጃ የደረሰ ቶሎ መጨረስ ችግር ብለን ማለት ነው።
ህፃናት በልጅነታቸው የብልት መቆም ሲመጣ ጤናማ ነው?
አዎ፣ ጤናማ ነው።
ይሄ body builder ምናምን ሲሆኑ sexual ግንኙነት ላይ የመቀነስ ምናምን ነገሮች ይወራሉ፣ ይነሳሉ እና እሱሳ እውነት ነው ወይስ የራሱን የቻለ ሌላ ነገር አለው?
So እውነት ነው። ቴስቴስትሮን ለግንኙነት ብቻ አይደለም የሚያገለግለው። ለጡንቻ ወይም muscle build ለማድረግ አንደኛው ከሚያስፈልገው ሆርሞን ቴስቴስትሮን ነው። ስፖርተኞች ደግሞ muscle build ለማድረግ ከፍተኛ የሚሰሩት ስፖርት ያለውን testosterone
boost ያደርጋል።
Boost ሳይሆን ይጨርሰዋል ጭራሽ።
ወደ muscle ስለሚሄድ ማለት ነው።
ለግንኙነት መጠቀም ያለባቸውንም testosterone muscle ን build ለማድረግም ይጠቀሙታል። እሱ አንድ ቴስቴስትሮናቸውን ይቀንሳል።